ሰላም ጓደኞቼ፣ እንደምን አላችሁ? ሰላም ሰው ሀበሻ ነኝ። ዛሬ የማሳያችሁ ፓስታ አሰራር ነው። አዲስ የፓስታ አሰራር ነው ማለት ነው። ሽንኩርት ሳናስገባ አይገርማችሁም? የሚያስፈልገን ነጭ ሽንኩርት፣ ዝኩኒና baby ቲማቲም ትናንሾቹን ማለት ነው። እና እንዴት እንደምንከትፈው፣ እንዴት እንደምንሰራው ምናምን አሳያችኋለሁ ሙሉ በሙሉ፣ አብራችሁኝ ቆዩ። ቲማቲሞቹን ሁለት ሁለት ነው የምንቆርጣቸው። ዘይት እናደርጋለን። Olive oil ቢሆን ይመረጣል። ከሌላችሁ የኑግ ዘይትም ይሆናል። ከዛ ሽንኩርቱን እናደርጋለን፣ ነጭ ሽንኩርት ማለት ነው። ከዛ ትንሽ እናበስለውና ከዛ በኋላ ዝኩኒ እናደርጋለን። በነገራችን ላይ እንደዚህ ሲሆን አሪፍ ነው፣ ገና ሲቀረው ብዙ ሳይበስል ማለት ነው። እኔ ግን ሲበስል ነው የምወደው። ለዛ ትንሽ አበስለዋለሁ እንጂ እንደዚህ ሲሆን በጣም አሪፍ ነው የሚሆነው። እናንተ ሞክሩት። ማለት ዝኩኒ ሲበስል እኔ እወዳለሁ፣ ግን ትንሽ ከመብሰል የተወሰነ ሲቀረው በጣም አሪፍ ነው እና መሞከር ትችላላችሁ ጓደኞች። ፓስታዬ 10 ደቂቃ ነው የሚፈጀው ለመብሰል፣ 10 ደቂቃ ብቻ።
የቲማቲም ድልህ አንድ ማንኪያ።
ትናንሾቹን ቲማቲም እንጨምራለን። እናንተ ግን ዝኩኒውን ባታበስሉት ራሱ ውበት ራሱ ይኖረዋል እና በጣም አሪፍ ነው። ያው እኔ ሲበስል ስለምወድ ነው። ከዛ ፓስታ እናደርጋለን። ከዛ መጨረሻ ላይ በሶ ብላ ቅጠል አደርግበታለሁ። እኔ በጣም ይጣፍጣል፣ ጣዕም አለው የበሶ ብላ ቅጠል እና ውበትም አለው። እንደዚህ አድርጋችሁ ሰርታችሁ መመገብ ትችላላችሁ። ስለተከታተላችሁኝ እጅግ በጣም አመሰግናለሁ ጓደኞቼ፣ እንዲሁም ቤተሰቦቼ። እርግጠኛ ነኝ ትወዱታላችሁ። በጣም አሪፍ ነው እና በድጋሚ በጣም አመሰግናለሁ። ያው መጨረሻ ላይ እንግዲህ የማደርገው የበሶ ብላ ቅጠል ነው። ውበትም አለው እንዳልኳችሁ ጣዕምም አለው እና የበሶ ብላ ቅጠሉን እንጠቀማለን። ከዛ ወዲያው ማቅረብ መቻል አለብን። ካልሆነ በሶ ብላ ቅጠል ወዲያው ይጠቁርባችኋል። ለዲዛይን ነገር ነው የምታደርጉት ከላይ ውበት እንዲኖረው እና ይሄንን ይመስላል የኔ ፓስታ። በጣም አመሰግናለሁ ስለተከታተላችሁኝ። ደህና ሁኑ።